ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ በተለይ ለእህቶቼ ለሴቶች እጅግ በጣም የሚጠቅማችሁን ሀሳብ ነው ይዤላችሁ የመጣሁት። ብዙ ጊዜ ሴቶች ላይ የማስተውለው በተለይ ከዚህ ከፍቅር ህይወታቸው ጋር ተያይዞ ማስተውላቸው ነገሮች አሉ። ስለዚህ ሴቶች ዛሬ በተለይ ከፍቅር ህይወት ጋር በተገናኘ አንድ ወንድ እናንተን የእውነት ወዷችሁ አፍቅሯችሁ ሲቀርባችሁ ማድረግ የሌለባችሁን ሶስት ነገሮች እነግራችኋለሁ። ብዙ ጊዜ ሴቶች እውነተኛ አፍቃሪያቸውን እውነተኛ ወንድን የሚያጡበት ምክንያቶች ናቸው። ይሄን በርካታ ሴቶች ላይ አስተውላለሁ። ካለፈ በኋላ ጸጸት ውስጥ መግባት፣ የተለያየ ነገሮች ውስጥ መግባት። ይሄን ግን ቀድማችሁ መቆጣጠር ማስተካከል የምትችሏቸውን ነገሮች ባለማወቅ በምትሰሯቸው ስህተቶች የሚፈጠሩ ናቸው። ስለዚህ በተለይ እውነት አፍቅሯችሁ የመጣን ወንድ እውነተኛ ወንድን እንዳታጡ ሴቶች በፍቅር ግንኙነት ውስጥ ማድረግ ያለባችሁን ሶስት ዋና ዋና ሀሳቦች በዚህ ቪዲዮ እናያለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ሴቶች ምነግራችሁ ምንድን ነው፣ ከልክ በላይ አትግደርደሩ ወይንም ከልክ በላይ አትኩሩ። ይሄ የመጀመሪያ ሀሳብ ማድረግ የፈለግኩት ለምንድን ነው? አሁን ሴቶች አንድ ወንድ ወዷችሁ በእናንተ ተማርኮ በእናንተ ተስቦ ለእናንተ እውነተኛ ስሜት ኖሮት ሲቀርባችሁ አንዳንድ ሴቶች በጣም ከልክ በላይ የምትኮሩ ከልክ በላይ የምትግደረደሩ ሴቶች አላችሁ። እዚህ ጋር ጥንቃቄ ማድረግ ያስፈልጋል። አሁን መግደርደር እውነት ነው፣ አስፈላጊ ነው። ይሄ አንድ እዚህ ጋር ማወቅ ያለባችሁ ወንድ ልጅም በቀላሉ ሲያገኝሽ ችግር አለ ይንቅሻል። በቀላሉ ካገኘሽ ይሄን ያህል ዋጋሽን አያውቅም። ነገር ግን እንደዚህ ሲባል ደግሞ በጣም ከልክ በላይ ኩራትና መግደርደር ውስጥ ግቡ ማለት አይደለም። አሁን በልኩ መኩራት አለባችሁ። በልኩ ወንዱ ለፍቶ እንዲያገኛችሁ ማድረግ መቻል አለባችሁ። ነገር ግን አንዳንዴ ከልክ ሲያልፍ እውነተኛ አፍቃሪያችሁን ልታጡ ትችላላችሁ። ስለዚህ በዋናነት ሴቶች እዚህ ጋር ማወቅ ያለባችሁ ምንድን ነው፣ በልኩ መኩራት ያስፈልጋል። አንድ ወንድ አንቺን ወዶ ፈልጎሽ ሲቀርብሽ ቶሎ እሺ ብለሽ ቶሎ ሁሉ ነገር ውስጥ መግባት አይደለም። መጀመሪያ ይህ ስሜት እውነተኛ ነው ወይ፣ እውነት ይፈልገኛል የሚለውን በመኩራት በመግደርደር የሆነ ጊዜ በመስጠት ያንን ነገር ማረጋገጥ ያስፈልጋል። በቀላሉ ካገኘሽ እንዳልኩት ቶሎ ሲያገኝሽ ቶሎ የመጥላት የመሰልቸት ይሄ የመናቅ አይነት ስሜት ውስጥ ሊገባ ይችላል። ስለዚህ በልኩ መኩራት ያስፈልጋል። ነገር ግን ከልክ በላይ ደግሞ ወንዱ ፈልጎሽ አንቺን ለማግኘት ብዙ ነገሮች እያደረገ በግድ የምትኮሪ በጣም የምትግደረደሪ ደግሞ ከሆነ ከልክ እያለፈ ሲሄድ አይ አትፈልገኝም ማለት ነው ወደሚል ይሄድና ወንዱ ደግሞ የራሱን ውሳኔ ወስኖ ሊርቅሽ ይችላል። እንደዚህ ሲሆን አንዳንዴ እውነተኛ ፈላጊያችንን እውነተኛ ወንድን ልናጣ ስለምንችል መጀመሪያ ሴቶች ማወቅ ያለባችሁ ይሄ ኩራቱንም መግደርደሩንም በልክ ማድረግ ያስፈልጋል ማለት ነው። ከዚህ ጋር ተያይዞ ሌላ ማነሳው ሀሳብ ምንድን ነው? በነገራችን ላይ የወደደሽ ወንድ አንድ ወንድ ወዶሽ አፍቅሮሽ ሲቀርብሽ ከዛ በኋላ አይጠላኝም የሚል አንዴ ወዶኛል አይሄድም የሚል ስሜት ውስጥ እንዳትገቡ። በነገራችን ላይ ይሄ ከኩራቱም ጋር ይያያዛል። አንዳንዴ ወንዶች መጥተው ሲለምኗችሁ ወይም ለእናንተ ያላቸውን ፍቅር ሲነግሯችሁ አይ ይሄማ በቃ በእኔ ፍቅር ወድቋል፣ ከዚህ በኋላ ሊጠላኝ አይችልም፣ ወይንም ደግሞ በቃ አንዴ አፍቅሮኛል ወደ ሌላ ሴት ሊሄድ አይችልም የሚል ይሄ ግብዝነት በጣም ከልክ ያለፈ በራስ መተማመን ውስጥ አንዳንድ ሴቶች ትገቡና ያንን ወንድ የምታጡበት ጊዜ አለ። እዚህ ጋር ማወቅ ያለባችሁ ሴቶች አንድ ወንድ አንቺን ወዶ አፍቅሮ ወደ አንቺ ሲመጣ ሲጠይቅሽ ወይንም የእሱ እንድትሆኚ ነገሮችን ለማስተካከል ሲሞክር ይሄ ወዶኛል አይጠላኝም ወይንም በቃ አንዴ በእኔ ተማርኳል ወደ ሌላ አይሄድም የሚል ነገር ውስጥ መግባት የለባችሁም። ወንድ ልጅ አይቶሽ አይቶሽ ፍላጎት ከሌለሽ ከልክ በላይ መግደርደር ውስጥ ከልክ በላይ ኩራት ውስጥ ስትገቢ ያ ስሜቱ እየቀዘቀዘ ሊሄድ ይችላል። በኋላ ላይ ሊጠላሽ ላንቺ ያለው ስሜት ሊጠፋ ይችላል። ወደ ሌላ ሴት ሊሄድ ይችላል። ነገርየውን ሊተወው ይችላል። ስለዚህ የምትፈልጉት ከሆነ ይህ ወንድ እውነት እንደፈለገሽ ካወቅሽ ከልክ ያንን ወንድ ማስለመን ከልክ ያለፈ ነገር ውስጥ መግባት አያስፈልግም። እንግዲህ ሰው ሲወዳችሁ ማወቅ መቻል ያስፈልጋል። ላንቺ ያለው ፍቅር ከልክ እያለፈ ሲሄድ በኋላ ላይ እየቀዘቀዘ ሊሄድ ይችላል። ስለዚህ እነዚህን ነገሮች ማስተካከል ያስፈልጋል። ሌላ ደግሞ ሶስተኛ ማንሳት የምፈልገው ዋናው ነገር ምንድን ነው? መሀል ላይ አትሁኑ ሴቶች። አንዳንድ ጊዜ ይሄ ወላዋይ ሴቶች አሉ። አሁን አንድ ወንድ ፈልጓቸው ሲቀርባቸው እሺ ይላሉ። ነገር ግን በአንድ ተረጋግቶ አለመቀመጥ፣ ይሄ አስሩ ጋር መሄድ፣ አስሩ አንዴ መሄድ አንዴ መምጣት። እሱ አሁን አፍቅሮሻል፣ አንቺን ጠይቆሻል፣ የእሱ እንድትሆኝ ይፈልጋል። ነገር ግን ለዚህ ወንድ እሺም እምቢም አትይም፣ ፍላጎት እንደሌለሽም አታሳይም፣ ፍላጎት አለኝ ብለሽም ተረጋግተሽ ከእሱ ጋር አትቀመጭም። አስሩ ጋር መሄድ እንደዚህ አይነት ባህሪ ሴቶች እጅግ በጣም መተው መቻል አለባችሁ። በተለይ ደግሞ አንድ ወንድ ይዛችሁ አሁን ወንዱ ፈልጎ አፍቅሮ ሲቀርብሽ እሺ ትይዋለሽ፣ እውነት እንዳፈቀረሽ አውቀሻል፣ የእሱ ሆነሻል። ነገር ግን ተረጋግተሽ አትቀመጭም። ይሄ እጅግ በጣም ትልቅ ስህተት ነው። በነገራችን ላይ ይሄ አፍቃሪያችሁን ማጣት ብቻ ሳይሆን ለእናንተም ጥሩ አይደለም። ይሄ ከስነ ልቦናም አንጻር እናንተ ላይ የሚያመጣው በርካታ ችግሮች አሉ። ከጤናም አንጻር 10 ወንድ ጋር መሄድ፣ በአንድ ተረጋግቶ አለመቀመጥ የሚያመጣባችሁ በርካታ ችግሮች አሉ። ስለዚህ አንድ ወንድ እንዳፈቀራችሁ አውቃችሁ ፍቅረኛችሁ ካደረጋችሁ እናንተም ከዛ ወንድ ጋር ተረጋግታችሁ አንድ ለአንድ መኖር መቻል አለባችሁ እንጂ እሱን ይዛችሁ ይሄ ዋናው አፍቃሪ ነው ብላችሁ እሱን ይዛችሁ በጎን እዛም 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 ማለቱ ምንም አይነት ጥቅም አያመጣም። ይሄ እጃችሁ ላይ ያለውን እውነተኛ አፍቃሪም ያሳጣችኋል። ለእናንተም ደግሞ በኋላ ላይ ይሄን ያህል ጤናማ የፍቅር የትዳር ህይወት እንዳይኖራችሁ ያደርጋችኋል። ስለዚህ አንድ ወንድ ከያሽ ወደ ሌላ መሄድ አያስፈልግም። በዋናነት ሴቶች እነዚህን ሶስት ነገሮች ምንጊዜም እወቁ። በተለይ አፍቅሯችሁ አንድ ወንድ ሲቀርባችሁ፣ ይሄ ማለት ለመጣ ወንድ ሁሉ እሺ በሉ፣ የመጣ ወንድ ሁሉ እውነተኛ አፍቃሪ ነው ማለት አይደለም። አንዳንዴ ወንድ ልጅ ለጊዜያዊ ስሜቱን ፈልጎ አንቺን ለማሳመን የተለያዩ ነገሮችን ሊያደርግ ይችላል። ነገር ግን ለይታችሁ የእውነት አፍቃሪ ሆኖ ከታያችሁ፣ የእውነት አፍቃሪ ነው ካላችሁ ይህን ያህል ሳታደክሙ ሳታለፉ የእናንተ አድርጉት። ከዛ በኋላ ተረጋግታችሁ አንድ ለአንድ ጸንታችሁ ኑሩ። ስለዚህ ሴቶች ያማረ የፍቅር የትዳር ህይወት፣ ጤናማ የፍቅር ግንኙነት እንዲኖራችሁ እነዚህን ነገሮች ማወቅ ጥንቃቄ ማድረግ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌም አስተማሪ ከጤና ጋር የተያያዙ መረጃዎች እንደዚሁም ከፍቅር ከትዳር ህይወት ጋር የተያያዙ አካላዊም ስነ ልቦናዊም የተለያዩ ትምህርቶችን በዚህ ቻናል ላይ እንማማራለን። Subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።